السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፌልዋ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት የዶሮ አገነጣጠል ነው። እንደምትወዱት ተስፋ አድርጋለሁ። ቪዲዮውን እስከ መጨረሻው ማየታችሁን አትርሱ። ወዳችኋለሁ። መጀመሪያ እዚህ ጋር እንደምታዩት ዶሮዋን አምጥቻለሁኝ። ለመገንጠል ይመቸኛል የምትሉበት ቦታ መምረጥ አለባችሁ። ስራችንን እንጀምራለን ማለት ነው። በነገራችን ላይ እስኪ ሙያ ይታይ። ለመጀመሪያ ዶሮ ስገነጥል ያው ማለት ኢትዮጵያ ምናምን ገንጥዬ አላውቅም። ያው እዛ ሀገር ነው የለመድኩት ማለት ነው። እና በጣም ቀላል ነው፣ ብዙም አያስቸግርም። በጣም ቀላል ነው ማለት ነው። የኢትዮጵያው በጣም እንትን ያለ ነው። ያው እንደዚህ እናቴ ምናምን ስትገነጥል ሳይ ጥብቅ ያለ ነው። ያው የዚህ ሀገር ፍሪጅም ስለሚቀመጡ ዝም ብሎ ነው። ገባችሁ አይደል? ጥብቅ ያለ አይደለም። ቶሎ ፍርስርስ የማለት ባህሪ ያለው እና እንደዚህ ቆዳውን ራሱ ስናነሳ እየተጠነቀቅን ስንገነጥልም ራሱ ቅርጹ እንዳይጠፋብን እየተጠነቀቅን መሆን አለበት ማለት ነው። እንደምታዩት እዚህ ጋር ቆዳውን አንስቼ ጨርሻለሁኝ። አሁን የቀረው እንግዲህ መገነጣጠሉ ነው ማለት ነው። ነግሬያቸዋለሁ ቅድምም ላይ የዚህ ሀገር ዶሮ ፍሪጅ ብዙ ስለሚቀመጥ አይችልም እና ለመገነጣጠል ስታስቡ ጥንቃቄ በተሞላበት መልኩ መገንጠል አለባችሁ። የኢትዮጵያ ዶሮ በጣም ጥብቅ ያለ ነው፣ ምክንያቱም fresh ስለሆነ አዲስ ታርዶ ስለሆነ የሚሰራው ማለት ነው። የዚህ ሀገር ደግሞ ፍሪጅ በስብሶ ምናምን ነው የሚመጣው እና እንደምታዩት ነው። በጣም ቀላል ነው። በነገራችን ላይ ብዙም አያስቸግርም። ያው እኔ ፈርቼ ነበረ፣ ምክንያቱም የመጀመሪያዬ ነው። እስኪ ዶሮ መገንጠል እንችላለን የምትሉት comment ላይ እንድታሳውቁኝ እና አንዴ ካያችሁ ደግሞ አያስቸግርም። ያው መጀመሪያ ላይ ነው የሚያስቸግረው። አንዴ ካያችሁ አያስቸግርም ብዙም ማለት ነው። ልክ በዚህ መልኩ የገነጠልኩኝ ነው። ሙያ ልመዱ በዛውም። አዎ ሙያ መልመድ አይከፋም ማለት ነው። በተለይ ሴት ልጅ ዶሮ መገንጠል ግዴታ ማወቅ አለባት። ያው በሀገራችን ዶሮ ውድ ብትሆንም ግን አላደል አንዳንዴ ባለትዳር ትሆናለች። እንደዚህ ዶሮ ስትሰራ ወንድ ልጅ ደግሞ ዶሮ ማለት እንደዚህ ገንጥላ ካላበላቸው 12 ነው እንግዲህ የዶሮ ብልት 12 አድርጋ ካላበላው ይንቃታል ማለት ነው። ግዴታ እኛ ሴቶች መልመድ አለብን ይሄንን ማለት ነው። በጣም ቀላል ነው። ስናየው ያው የሚያስቸግር ከባድ ምናምን ይመስልናል፣ ግን ከገባንበት በጣም ቀላል ነው ማለት ነው። እንደዚህ እንደምታዩት እንግዲህ ስሙን በነገራችን ላይ ስም አለው የሁሉም ፈረሰኛ ምናምን ብዙ ስም አለው። እኔ ስሙን አላውቀውም፣ በጣም ይቅርታ። እናቶቻችን ናቸው ስም ያወጡለት፣ እናቶቻችን ናቸው ስሙን የሚያውቁት ማለት ነው። እኔ ብዙም ስሙን አላውቅም። አገነጣጠሉንም በቅርብ ነው የለመድኩት። እንደምታዩ እዚህ ጋር እግሩን እንዳይበላሽባችሁ የመበላሸት አቅሙ በጣም ፈጣን ነው። ዶሮው በጣም እንትን ያለ ስለሆነ fresh ዶሮ አይደለም፣ እንደዚህ ያለ ጡል የታረደ ማለት ነው። አዲስ አይደለም ማለት ነው። እና ማለት ነው ያው 10 ብልት ነው ያደረኩት፣ ምክንያቱም ቤት የታረደ ዶሮ አይደለም ከውጭ የመጣ ነው። ከበቃላ ምናምን ተገዝቶ የመጣ ስለሆነ ቤት የታረደ ቢሆን እንደዚህ መቋደሻ ብቻ የሆነ ሁለት ነገሮች ጎለውታል። ዶሮዋ ውስጥ የለም ማለት ነው። አዲስ ሲታረድ ነው የምናገኘው። እነሱ ነገር ስለሌሉ አዎ 10 አድርጌ ቆርጫለሁ። እንዴት ነው ሙያዬ? Comment ላይ አሳውቁኝ። ስለተከታተላችሁኝ አመሰግናለሁኝ። በሌላ ቪዲዮ ውስጥ የምንገናኝ።